ሀና ማሩ፣ አንቺ ዱቄታም አመዳም ምንድን ነው የምትፈልጊው? ምን እየሆንሽ ነው? ምን እየሆንሽ ነው? ወዴት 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 ወዴት? ተመለሽ ወደ ራስሽ፣ ወደ ራስሽ ተመለሽ። የአብርሽና የሩታ የዘቡ መረጃ አለኝ ወደ ሚዲያ አውጥቼ እበትነዋለሁ ስትል ትገኛለች። የእኛ መረጃ ካለሽ ለባንቺ ሚዲያ ወይም ደግሞ ባንቺ ዩቱብ ብቻ ሳይሆን ለምን ትልቅ ሚዲያ አቅርበሽ አትበትኝውም? አንቺ ወንድ ከሆንሽ ሴት ከሆንሽ ለምን አውጥተሽ አትበትኝውም? ምንም አይነት መረጃ የለብንም። ምንም አይነት መጥፎ ስራ የለብንም። ምንም አይነት መጥፎ ባህሪ የለብንም። የምታገኙትም ነገር ደግሞ የለም። እኔም ጋ የለም እና አብርሽም ጋር ደግሞ የእነ አብርሽ ነገር ስለማውቀው እነሱም ጋር ምንም አይነት መጥፎ ነገር የለም። ከፈለጋችሁ ለምን ትልቅ ሚዲያ አታቀርቡትም? ሁሌም መረጃ አለኝ፣ በአብርሽ ዙሪያ መረጃ አለኝ፣ በሩታ ዙሪያ መረጃ አለኝ። አሁን ደግሞ እኔን ተጨምሬ በዘቡም በኩል መረጃ አለኝ እያለች ትገኛለች። ውይ እናንተ ህፃናቶች ማለት ነው። ጦጦ ልግዛላችሁ፣ ምን ትላላችሁ? ጡጡ ልግዛላችሁ። በመቀጠል ደግሞ ዘውናት ብሯን የተበላቸው እንኳንም የስራዋ ሰጣት ደግ ሆነች እያላችሁ በየኮሜንቶ የምትዝረከረኩ ዝርክርኮች ማለት ነው እናንተ ማለት ነው። የለም በእኔ ነገር እኮ ተቃጥላችኋል፣ ነዳችኋል። በቃ ምንም ማድረግ አይቻልም። እና አብረሽ አቃጥለው ድፍት ተደርጋችኋል በእነ አብርሽ ማለት ነው። ስለዚህ እኔ ጋ ደግሞ በእኔ ደግሞ ዱቄት ለመሆን ተዘጋጅታችኋል ማለት ነው። እኔ እያጠብኩ ስጥት ነው ማደርጋችሁ። በነገራችን ላይ ወደ ኋላ አልልም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ ለዚች ዱቄት ነው ለዚች አመዳም አደርሱልኝ፣ ለሀና ማሩ ማለት ነው። ሀና ማሩ ምን እያለች ትገኛለች? የእነሱ መረጃ በጠቅላላ አለኝ አውጥቼ እበትነዋለው። መረጃ እያንዳንዱ መረጃ እኔ ጋር አያመልጥም፣ ሁሉንም እኔ ጋር ገቢ ይሆናል አለች። እኛን የሚያሳፍር መረጃ ካለሽ፣ እኛን የሚያሸማቅቅ መረጃ ካለሽ እኔ ፈቅጄልሻለሁ፣ አውጪ። የምሬን ነው የምልሽ፣ አውጪ። እኔ ስለ እኔ ማንነት ስለ እኔ ምንነት ምንም አይነት መረጃ እንኳን ለአንቺ ሊደርስሽ ይቅርና የቅርብ ቤተሰቦች የራሱ እኔ ምንድን ነኝ ምን አይነት ነኝ እኔ ከሰላምታ ውጪ ሰላምታ ራሱ የማላወራቸው ሰዎች ቤተሰብ ሆነው ሰላምታ ራሱ የማላወራቸው ሰዎች አሉ። እንኳን ስለ እኔ መረጃ ልታቂ ይቅርና ማለት ነው ስለ እኔ መረጃ ልታቂ ይቅርና ምንም አይነት ነገር ልታገኝ አቺም። ስለዚህ አሁንም ከፈለጋችሁ መረጃ ካላችሁ ስለ እኔም ይሁን ስለ እነዚህ ልጆች የሚሆን መረጃ ካላችሁ ለምን አታወጡም? እኔ እኮ አጥቤ ስለማሰጣችሁ አጥቤ እያሰጣኋችሁ ስለሆነ ማለት ነው። ለዛ ነው የምትንገበገቡት። እኔም ጨምራችሁ እዚህ ጋር ክትት አደረጋችሁኝ። ስለዚህ እኔ ደግሞ አጥቤ ከማስጣት ወደኋላ አልልም ማለት ነው። እያጠብኩ አሰጣችኋለሁ። በቃ የሚያጥባችሁ የለም። ክሎሮክስና ፍላሽ ጨምሬ አጥባችኋለሁ ማለት ነው። በቃ የቀረን ይሄ ነበረ። ከዚህ በፊት በሳሙና ነበረ ስትታጠቡ የነበራችሁ። አሁን ደግሞ ክሎሮክስና ፍላሽ እየጨመርኩ አጥባችኋለሁ ማለት ነው። እሺ ተዘጋጁ። ሌላ ደግሞ ዘቡናት ብርዋን የተበላችሁ እንኳንም የስራዋን ሰጣት ደግ ሆነች የምትዝረከረኪ ሴት አለሽ። በነገራችን ላይ በአንቺ ላይ ቪዲዮ አልሰራም። እሺ ቪዲዮ አልሰራም። ብዙ ጊዜ ሆኖሻል መጨቃጨቅ ከጀመርሽ፣ በየ comment ኡ የት ስትኮምቺ፣ በዩቲዩብሽ ስትናገሪ፣ ሲቀጥል በግል መስመር ስታወሪ፣ ስለ እኔ ብቻ አይደለም የምታወሪው። በነገራችን ላይ የቡታጅራ ዩቱበሮች በጠቅላላ ማለት ነው። ምክንያቱም የፈለግሽውን ነገር ስላላደረጉልሽ፣ የፈለግሽው የጠየቅሽው ጥያቄ ነበረ አልተደረገልሽም። ስለዚህ ምንድነው ማድረግ ያለብሽ? መሳደብ፣ ማንቋሸሽ፣ መናገር። እኔ ደግሞ ቪዲዮ አልሰራብሽም። እንኳን እኔ ቪዲዮ ልሰራብሽ famous ኦቹም አልሰሩብሽም። የ famous ኦቹ ራሱ ስም ስታጠፊ አንድች ቀን እንደዚህ እኮ ተደርጎልሽ ነበረ፣ እንደዚች እኮ እንደዚህ ሆኖልሽ ነበረ ብለው ቪዲዮ አልሰሩብሽም። እንኳን እኔ ልሰራብሽ ማለት ነው። እኔ ደግሞ እንኳን ፎቶሽ ለጥፌ ቪዲዮ ልሰራ ይቅርና ስምሽ አንስቼ ራሱ ቪዲዮ አልሰራም። አትልፊ ማለት ነው። ሌላ ደግሞ የስራዋን ሰጠት እንኳንም ደግ ሆነች እንኳንም ተበላች የምትይው እኔ በነገራችን ላይ ብር የምበላ ሴት አይደለሁም። እሺ ብር እኔ ጋር ብር በላለው ተብሎ ሲመጣ ማለት ነው ምን በልቶ እንደሚመለስ በደንብ ጠንቅቆ የሚያውቅ ሰው ነው እኔ ጋር መጥቶ ገንዘብ የሚበላው። ያ ደግሞ እንደምትይኝ ይሄን ደግሞ አምጥተሽ እየጫንሽ ያለሽው፣ እየተሳደብሽ ያለሽው፣ እየተራገብሽ ያለሽው የጠየቅሽኝ ነገር አለ። ያንን ደግሞ አልሰጠውሽም፣ አላስተካከልኩልሽም። ዛሬም ነገም ደግሞ አልሰጥሽም። እዚህ ጋር እርግጠኛ ሆኚ። ምክንያቱም እኔ ሽንት ቤት አጥቤ ነው የማመጣው ገንዘቤ። ምን ማድረግ እንዳለብኝ፣ ምን ላይ ማዋል እንዳለብኝ፣ ለማን መርዳት እንዳለብኝ ጠንቅቄ እማውቅ ሴት ነኛ።
አይቻልማ። ማንም መጥቶ ገንዘብ ብሎ ጠይቆኝ የምሰጥ ሴት አይደለሁም። ዛሬም ነገም አልሰጥሽም ማለት ነው። አልሰጥሽም። የምሬን ነው የምልሽ። ደግሞ ብትራገሚ ብትሳደቢ ምን ብትይ እርግማኑ እኮ ወደ አንቺ ነው የሚመለሰው። ምክንያቱም የበደለሽ የለም፣ ያጠፋብሽ የለም። ጠይቀሻል፣ ተከልክለሻል። አበቃ። አልሰጥም። Of course እኔ አልሰጥም። ለታመመ ሰው ከሆነ ማለት ነው እንኳን ላንቺ ለማላቀው የትኛውም ሴት የትኛውም ሰው ማለት ነው እሰጣለሁ። የምሬን ነው የምልሽ እሰጣለሁ። ነገር ግን ላንቺ አልሰጥም። ሰርታችሁ መብላት ትችላላችሁ ማለት ነው። ከዚህ በኋላ እኔ መልስ አልሰጥሽም። ሲጀመር ላንቺ ስለምታዳምጭኝ ነው ይሄ የምነግርሽ እና አልሰጥም። መብቴ ነው፣ ገንዘቤ ነው፣ ሀቄ ነው። ገንዘቤ ደግሞ ማንም ነጥቆ ከእጄ ሊያወጣ አይችልም። እንኳን ላንቺ ልሰጥ። ሲቀጥል ደግሞ እሷ ናት የተበላችው። የተለጠፈ ፎቶ በሙሉ ዘቡ ናት ተበላች፣ እንኳንም ተበላች። ውይ እንኳን ሰው ሊበላኝ ይቅርና እኔ ባዝሊን ልገዛበት ራሱ ያሳዝነኛል፣ ገንዘቤ ማለት ነው። የበላኝን ሰው ራሱ በልቶኝ ሳይሆን ሰው አንድ ሰው ወይ አምኜ ሰጥቼው ወይም ደግሞ አምኜ አበድሬው ሊሆን ይችላል አንዳንድ ሰው ማለት ነው። ሳይሰጡኝ ሲቀሩ ምን እንደማደርጋቸው ታውቃላችሁ? ሙልጭ አድርጌ ቅስማቸው ስብር እስከሚል ድረስ ተናግሬ ገንዘቤን አስመልሳለሁ ማለት ነው። ተግባባን? እንደዚህ አድርጌ ነው ገንዘብ የምቀበለው። እንኳን ሰው ሊበላኝ ይቅርና በገዛ እጄ ሰጥቼ ልበላ ይቅርና ማለት ነው ብድር ሰጥቼ ሳይሰጡኝ ሲቀሩ ምላሴን እንዴት አድርጌ እንደመወረውርባቸው ጠንቅቀው ያውቃሉ። ወርውሬባቸውም ደግሞ የመለሱልኝ ሰዎች አሉ ማለት ነው። ተግባባን። ስለዚህ እኔ ምንም አይነት ገንዘብ አልተበላውም። በእኔ በኩል ደግሞ ምንም አይነት ክፍተት፣ ምንም አይነት ነገር አታገኙም። ነገም ዛሬም የምታገኙት ነገር የለም። አትልፉ። ሀና ማሩ ደግሞ መረጃ አለኝ ያልሽም ደግሞ አውጪ። አንቺ መረጃ መቼ መረጃ የለኝም ብለሽ ታውቂያለሽ? አንቺ መቼ መረጃ የለኝም መረጃ አለኝ ነው የምትይው? የሶፊ መረጃ አለኝ ብላችሁ ማለት ነው መረጃ አለኝ ብላችሁ ከሴት ጎን መቆም ባለባችሁ ሰዓት ከሴት ጎን አልቆማችሁም አይደለም። ምንድን ነው ያደረጋችሁ? ከዚህ በፊት የተቀረጸ ቪዲዮ ጭፈራ ቤት ሄደች፣ እንትን ቤት ሄደች፣ እንደዚህ ቤት ሄደች፣ እኔ የጠራችሁትን ነገር መጥራት አልፈልግም ሄደች ብላችሁ እኮ ቪዲዮ ሰርታችሁባታል። እህታችሁ እኮ ናት፣ ሴት እኮ ናት፣ ሴት ናት። ሩታን ስታብጠለጥሉ ኖራችሁ ሴት ናት። በቃ እኛም ሴት ነን ዝም እንበላት እኮ አላላችሁም። አንድ ሰው ጥፋት ቢኖርበት ራሱ ሴት ናት በቃ ዝም በሏት ይባላል። እናንተ ግን ሴት ናት ራሱ አላላችሁም። ስትናገሩ ቆሻሻ ንግግር በቃ ባፋችሁ ይሄ ውጣ የማይባልን ቆሻሻ ንግግር ሲናገሩ ነበሩ ብዙዎቻቸው ማለት ነው። አንቺ ግን ስትናገሪ ብዙም አላየውሽም። አንዳንዴ የሆነ ነካ ታደርጊያለሽ እንጂ ሩታን ያን ያክል ስትሳደቢ አላየውሽም ማለት ነው። እውነቱን ለመናገር ግን አሁን ምን አይነት መረጃ ነው ያለሽ? አውጪ፣ አሰራጪው። በዚህ በራስሽ ዩቱብ ሳይሆን በትልቅ ሚዲያ ማቅረቢው ማለት ነው። እኔ የኔን ማንነት የሚገልጽ ነገር ካለሽ እኔ ማነኝ? ከየት መጣው? ምን አይነት ሰው ነኝ? የእኔ ባህሪ ከጀርባ ምንድን ነው ያለው? ከአንዳንድ ሰው ዩቱብ ላይ እና ከዩቱብ ጀርባ ያለውን ባህሪው የተለያየ ነው፣ ፈጽሞ የተለያየ ነው አይደል? ስለዚህ እኔ ደግሞ የምታውቂ ከሆነ ስለ እኔ ማንነት ከቪዲዮ ጀርባ ምን አይነት ሰው ነኝ፣ ከቪዲዮ አሁንም ከቪዲዮ ጀርባ ነኝ አይደል? ከዩቱብ ጀርባ ምን አይነት ሰው ነኝ የሚለውን መረጃ ካለሽ አውጪ። እኔ ደግሞ ከቪዲዮ ጀርባ በጣም ጨዋ ነኝ። ከዩቱብ ጀርባ ልበልሽ። ወይኔ ጉዴ በላ። ለነገሩ አንዳንድ ሰው ማለት ነው በውስጥ ከዩቱብ ከውስጡ በላይ ከዩቱብ ላይ ምንድን ነው ጤነኛ መሆን አለበት ወይም ደግሞ ጨዋ መሆን አለበት ይባላል። እና እናንተ እጠቡን፣ አስጡን፣ ስደቡን አለዚያ ቻናላችን አይንቀሳቀስም እያላችሁ ነው። እኔ እኮ 2000 subscribe ነው ያለኝ ወገን። Subscribe ስንት ነው የሚለው አይታያችሁም? 200 መሰላችሁ ወይስ 2000 መሰላችሁ? 2000 subscribe እኮ ነው ያለኝ ሆ። ስለዚህ በ2000 subscribe እኔን ቦጭቃችሁ ምንም አይነት ገቢ አታገኙም። ምንም አይነት view ና subscribe አታገኙም። በነ አብርሽና በነ ሩታ በእርግጥ ስትቦጭቁ ታገኛላችሁ። ምክንያቱም famous ኦች ናቸው። ለሁላችሁም እኮ የገቢ ምንጫችሁ ሆነዋል ማለት ነው። እነዚህ ልጆች የገቢ ምንጫችሁ ለእናንተ ብቻ ሳይሆን ለእኛም ሆነዋል። ግን ቢሆኑም የኛ ሰው ምስጋና ቢስ ነው። ማብጠልጠል ይወዳል፣ መሳደብ ይወዳል። አንዱን አልፎለት ከፍ ሲል አይወድም ማለት ነው። ስለዚህ ሀና ማሩ በጭንቅላቴ እንድትወርጂ በጭንቅላታችን ልበልሽ እንጂ ውረጂ እንድትወርጂ በአክብሮት እንጠይቃለን። ሌሎቻችሁ ደግሞ ዘቡናት የተበላችሁ የምትሉ ሰዎች ደግሞ ማለት እርማችሁን አውጡ። ዘቡ አልተበላችም። እሺ አልተበላችም። አትበላም እኮ ወይ ልጅቷ እኮ በጣም መርዝ ናት። በጣም ኃይለኛ ናት።
እንዴ እዚህ ጋ እኮ ዩቱብ ላይ ሳቅ እየሳቀች ወይም ደግሞ አንዳንድ ነገራቶች መልስ እየመለሰች ቪዲዮ ስለሰራች ከቪዲዮ ጀርባ ደግሞ እንትን ከዩቱብ ጀርባ ደግሞ የምትበላ፣ ሀቋን የምትበላ፣ የለፋችበትና የደከመችበትን የምትበላ ሴት እኮ አይደለችም እንዴ! እንዴ፣ ሽንት ቤት ያጠበችበትን ገንዘብ እንዴት መያዝ እንዳለባት ጠንቅቃ የምታውቅ ሴት ናት። ማናት እሷ? እኔ ነኛ፣ እኔ ነኝ፣ እኔ ራሴ ማለት ነው ራሴ። የትኛውም ሴት ገንዘቧን ሲበላ በእርግጥ ማንም ዝም የሚል የለም። እኔ ደግሞ ምንም አይነት መረጃ የለብኝም። Account ጠይቅ የተባልኩኝ account ሽን ላኪ፣ account ሽን ተፈልጓል ገንዘብሽ እንዲገባልሽ ብዬ record አደረጉ። ያንን record መረጃ ብለው ያዙት። እኔ እኮ ጠይቂ ተብዬ ነው ጠየቅኩኝ። Record ኤ ላይ እኮ አለ ምን እንዳልኩ ማለት ነው። ያንን መረጃ ነው ብላችሁ የኔ ማንነት የሚገልጽ ነገር መሰላችሁ እንዴ? ምድረ የእውነት ዱቄታ ማመዳም ሁላ ማለት ነው። ለማንኛውም በጭንቅላቴ እንድትወርዱልኝ በአክብሮት እጠይቃችኋለሁ። ብዙዎቻችሁ ደግሞ ከሶፊ ጎን ሆኑ። እንግዲህ ቶፊቅም ደግሞ ምን እያለ ነው ያለው በአሁኑ ሰዓት? ተበዳይነት። ትናንትና እሷ አለቀሰችና ቤተሰቦችን መርቀው ነበር የሰጡህ እያለች ነበረ። እሱ ደግሞ በቃ እንዴ ለነገር እኮ በአሁኑ ሰዓት ላለቀሰ ሰው ነው የሚፈረድለት። አሁን እኔ እንኳንም ተበላች ደግ ሆነች እያለች የምትኮምትዋ ሴት ማለት ነው አልበደልኳትም። በእርግጥ ገንዘብ ከልክያታለሁ። ይሄ አልክድም፣ ገንዘቤ ነው፣ አልሰጥም። ጠየቀችኝ፣ አልሰጥም። በቃ ለማን መስጠት? የለፋችሁበት የደከማችሁበትን ገንዘብ ትጠየቁበታላችሁ አይደል? እኔ ተጠየቁን ከልክያለሁ። ይሄ አልክድም፣ ከልክያለሁ። ልሰጥ አልችልም። ብናገር ደግሞ ምንድን ነው የምትለው? አልቅሳ ህዝቡን ታሳምነዋለች። አልቅሳ ማለት ነው። አልቅሳ ባለቀሰ ነው በአሁን ሰዓት እውነት በተናገረ ሳይሆን ያለቀሰ ሰው የሚታመንበት ጊዜ ስለሆነ መልስም አልመልስላትም። ሲጀመር ስምሽም አልጠራም፣ ለዩቱብ ወይም ደግሞ አትመጥኘውም፣ አልለጥፍሽምም፣ አልሰራብሽም ማለት ነው። እሺ አትልፊ። መልፋት ከጀመርሽ፣ መጨቃጨቅ ከጀመርሽ፣ በግል መስመር ከሰው ጋር ማውራት ከጀመርሽ ቆይቷል። ምንም አይነት ነገር እኛ ጋር ሀቅ ካለሽ ማለት ነው፣ እኔ ጋር ሀቅ ካለሽ፣ ማናችንም ጋር ሀቅ ካለሽ፣ እኔ ምሬ ነው የምልሽ፣ ቪዲዮ ሰርተሽ ከነ ሀቅሽ ከነ መረጃሽ ከነ ማስረጃሽ አውጥተሽ ስሪ። ሀቅ ካለሽ እንሰጥሻለን። ግን እኔ ከሰው ገንዘብ ጋር ከሰው ነገር ከሰው ጋር እንደዚህ ተነካክቼ አላቅም። አሁንም አልነካካም። ገባሽ አይደለ? አልነካካም ማለት ነው። እና ገንዘቤ ደግሞ አልሰጥም ካልኩ መብቴ ነው። ጠይቀሻል፣ አልሰጥም፣ መብቴ ነው። አልሰጥም፣ of course አልሰጥም፣ ሀቄ ነው ማለት ነው። እና ተፋቱን። ከሴቶች ደግሞ ከሶፊ ጎን ቆማችሁ እነዚህ ምንድን ነው ጭቃ ቀባዎች ማለት ነው ማሳፈር አለብን ማለት ነው። ሶፊያን ማበረታታት አለብን። ያ አሁን ማታ ሶፊያ ያለቀሰች ከእሷ ጋር ነበሩ ብዙዎቻቸው፣ አይዞሽ ይሄ የተረገመ ምናምን እያሉ ነበረ። እሱ ደግሞ live ሲገባ ማለት ነው የእኛ ህዝብ አሽቃባጭ አይደል? እሱ ገብቶ ሲያወራ ደግሞ አይዞህ በቃ ዝም በላት ተዋት ኸይር ኢንሻአላህ ጅምር ላይ ወረዱበት። በኋላ በቃ አይዞ አብሽር፣ በቃ አይዞ በርታ፣ ዝም በላት፣ መልስ አትስጥ፣ ቪዲዮ አትስራ። ኧረ ወይኔ ወገን ለግጨልላችኋል እኮ ሀቅ ላይ የያዘ ሳይሆን ላለቀሰው ነው አሁን በአሁኑ ሰዓት እየተፈረደለት ያለው። የምር ላለቀሰ ሳይሆን ለሀቅ ለተናገረ ሳይሆን ላለቀሰ ነው። ለማንኛውም በእኛ ጭንቅላት እንድትወርዱልን በአክብሮት እንጠይቃለን። ውረዱልን። እኛ ምንም አይነት መረጃ የለብንም። ምንም አይነት ራሳችን ዝቅ ከፍ ወይም ደግሞ የሚያዋርድ ባህሪ የለብንም። እኔ እኮ በማንም እንደዚህ በተዝረከረከ ቦታ የምገኘው ሴት አይደለሁም። እሺ አዎ አልገኘው። ደግሞ እኮ ጠንቀቃችሁ እኮ ታውቃላችሁ፣ አውቃችሁ ለሚዲያ ለዩቱባችሁ ስትሉ እኮ ነው የእነሱ መረጃ አለን እያላችሁ የምታወሩት እንጂ ማለት ነው። እኔ ጠንቅቃችሁ ነው የምታውቁን። የምሬን ነው የምላችሁ። መገኘት ባለብን ቦታ እንገኛለን። መገኘት በሌለብን ቦታ የምንገኝ ሰዎች አይደለንም።